የጠረጠረ ዛሬ ዘምር ለዚህ አምላክ። ብርታታችን ሰይፍ አይደለም፣ ዛቻና ጦር መልስ አይሆንም። አዲስ ቅኔን የሚቃወም የንጉሡ ቃል አይደለም። ለዚህም ነው በምርጫችን ለኢየሱስ ማድላታችን። ጠላት ባለው በሌለው ሲንቀሳቀስ በኛ መሃል ሐዘን ሆኖ ግራ ገብቶ በድል ወጣን ጌታ ረድቶ። ሲነዋወጥ ወዳጅ አለ፣ ሲገላበጥ ወዳመቸው፣ ታማኙ ግን ረድቶናል፣ ሁሉን በድል አሻግሮናል። ባለድል ነው የእኛ ንጉሥ፣ አዲስ ቅኔ ለኢየሱስ። በውዳችን ደስ ብሎናል፣ ዝማሬያችን እርሱ ሆኗል።
በዚህ የተሰበሰባችሁም እንዲሁም እየተከታተላችሁን ያላችሁ ሁላችሁ መልካም የትንሣኤ በዓል እንመኛለን። አሁን ደግሞ እስካሁን ከነበርንበት ትንሽ ወጣ የሚያደርገን፣ የሚያዝናናን፣ የሚያጫውተን ነገር እናደርጋለን። እቺ ወረቀት ሁላችሁም እንድትይዙ። አሁን የምላችሁን ስንኝ ትጽፋላችሁ። ከዛ ያን ስንኝ ቤት የሚመታ ሌላ ስንኝ ትቋጥራላችሁ ማለት ነው። ስለዚህ የጨረሰ ሰው እጁን ያሳየናል። ሁላችንም እንላለን፣ ግን ደግሞ የመጀመሪያ የሚያነብ ሰው እድሉን የሚወስድ መጨረሱን በእጁ ምልክት ያሳየናል። የእግዚአብሔር ኃይል ተገልጧል ጥበቡ። የእግዚአብሔር ኃይል ተገልጧል ጥበቡ። ሌላኛውን ስንኝ ቤት የሚመታ ሌላ ስንኝ እንቋጥርና የጨረሰ ቀድሞ እጁን ያሳየኛል። የእግዚአብሔር ኃይል ተገልጧል ጥበቡ።
የታመነው ደጋፊያችን፣ ፈጥኖ ደራሽ አለኝታችን፣ በመከራ ዝም አላለም፣ ይንገስልን መድኃኔዓለም። ጠላት ጉድጓድ ለእኛ ሲምስ መሃል ገብቶ ሲያተራምስ በቆፈረው ጉድጓድ
የእግዚአብሔር ኃይል ተገልጧል ጥበቡ ለማዳን ሰዎችን በሙሉ።
የእግዚአብሔር ኃይል ተገልጧል ጥበቡ፣ አያልቅም ብዙ ነው ወደ እርሱ ለቀረቡ።
እሺ፣ የእግዚአብሔር ኃይል ተገልጧል ጥበቡ፣ በታላቅ ኃይሉ ፍጥረት አሜን በሉ።
የእግዚአብሔር ኃይል ተገልጧል ጥበቡ፣ በክርስቶስ በኩል ወደ እርሱ ቅረቡ።
አሁን አያችሁ እንትኑ ተቀራርቧል።
የእግዚአብሔር ኃይል ተገልጧል ጥበቡ፣ በፍቅሩ አለን ይኸው በድንቅ ሐሳቡ።
የእግዚአብሔር ኃይል ተገልጧል ጥበቡ፣ አንድ ልጁን ልኮ የመዳን መንገዱ። ከዛ next week ይቀጥላል።
ያው ሁላችሁም ጥሩ ሞክራችኋል፣ ግን እንደዚህ አይሆንም። የእግዚአብሔር ኃይል ተገልጧል ጥበቡ፣ በክርስቶስ በኩል ወደ እርሱ ቅረቡ፣ መጽሐፉንም አንብቡ።
Credit መስጠት አለብህ እንደዛ።
እኮ የኔ ነበር መጀመሪያው።
እኔ ነው የወሰድኩት። እሺ።
ወደ ጎን ወደ ጎን እንጂ እንደዚህ እንደዚህ ግን አይደረግም።
አውርተን እኮ ስንጨርስ orientation ነው። እንዳትሳሳቱ በደንብ ስሙኝ። ሶስት wolf እና አምስት ምናምን farmer አለ የተጻፈ። ስለዚህ ይደርሳችኋል ወረቀቱ። ያነሳችሁት farmer wolf ነው ማለት ነው። የያዛችሁትን wolf farmer ን የያዛችሁ ጎንበስ ስትሉና wolf ተነሱ ሳይ ቀና ትላላችሁ። Farmer ግን አትነሱ። ከዛ wolf ኦች ትንሽ ናቸው፣ አንድ ሁለት ናቸው። ተነስቶ farmer ይገሉና ዝቅ ይላሉ። ከዛ አንድ ላይ ትነሳላችሁ ማለት ነው። ከዛ farmer ኦቹ አይታችሁ እኔ ማን እንደተገደለ እነግራችኋለሁ። ለምሳሌ ደምሌ ከገደሉት ደምሌ farmer ነው ሞቷል እላችኋለሁ። Farmer ኦች ፈልጋችሁ ከዚህ መሀል አታውቁም፣ ግን wolf እሱ ነው ብላችሁ እሱን መግደል አለባችሁ። Wolf ነው ብላችሁ farmer ብትገሉ ዘመዳችሁን ገደላችሁ፣ እያነሳችሁ ነው የምትሄዱት፣ ትሸነፋላችሁ። ስለዚህ ለይታችሁ እናንተም wolf መግደል። ከዛ ጎንበስ ብሉ wolf ኦች ብድግ ብለው አሁንም አንድ ላንድ ለሌላ ሰው እንዳታሳዩ፣ ለሌላ ሰው እንዳታሳዩ፣ ማንም እንዳያይ፣ ማንም እንዳያይ። እሺ። ጎንበስ ትሉልኝ አላችሁ፣ አይን ትጨፍናላችሁ። ማንም መግለጥ አይቻልም። ያው በጌታ ፍቅር እንተማመናለን። እሺ፣ ሁላችንም ጎንበስ፣ ሁላችንም። እሺ፣ wolf የሆናችሁ ብቻ ቀና ትላላችሁ። እሺ፣ ተስማምታችሁ አንድ ሰው ግደሉልኝ። በአፍ እንዳትነጋገሩ በምልክት። እሺ፣ ጎንበስ በሉልኝ። እሺ፣ ሁላችሁም ቀና በሉ። እንግዲህ wolf ኦች ተስማምተው አንድ farmer ገለዋል፣ ቤዛን ማለት ነው። ገደሏት ማለት ነው። ስለዚህ መብታችሁ ነው። Farmer የሆናችሁ ፈልጉና ከዚህ ማን ቤዛ እንደገደላት አንድ wolf ግደሉ ማለት ነው።
ቀላል ነው።
ማን ነው? አንድ wolf ገሏል። ያው ተናግረ ነው ገደልናት ብለህ ሞተሃል፣ ራስህ ሞተሃል። በቃ እያስረዳ ነበር ለሰዎች። እሺ እሺ፣ አሁንም መናገር አይቻልም። ሁላችሁም ሁላችሁም እሺ። ለምን እናንተማ ሞታችኋል። እሺ ሁላችሁም እሺ፣ wolf ብቻ ቀና። እሺ wolf ኦች አንድ farmer ግደሉ አሁንም። እሺ እናንተ ምንም እንትን እንዳትሉ ቀና በሉልኝ ሁላችሁም። እሺ farmer የደረሳችሁ ሁላችሁም አንድ ሰው ሞቷል፣ ቤቲን ገለዋታል። ስለዚህ ማን እንደገደላት አንድ wolf አለ። ስለዚህ እሱን ግደሉት። ኢየሱስ። አይ በቃ አውቋል ማለት ነው። ያው ሰውም ትንሽ ስለሆነ እንግዲህ wolf ኦች ሁለት ነበሩ፣ ሞቱ። Farmer አሸነፈ ማለት ነው። የምልክት ቋንቋ አለን። በጣም ደስ የሚል ነው። ይሄኛው ሽልማቱን ልነግራችሁ አልችልም። እንከፋፈልና በ group እንከፋፈልና አንድ ሰው ይወጣል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Okay አሪፍ ነው። ስለዚህ ሶስት። እሺ አንድ አንሳ።
ጎበዝ ነብዬ ነው።
እሺ ና ወደዚህ። ጽፌ ነገር ሰጥቼዋለሁ። እሷን ያሳያቸዋል መንገድ ነው። እሺ wow ተመልሷል ማለት ነው። እሺ ቁጭ በል። ከአንዳንድ አግኝተዋል ማለት ነው። ከአንዳንድ እሺ።
ምናምን እኔ ክብሬን ጥዬ ነው የማስረዳቸው።
መንደፋደፍ አይቻልም ህጻናት ስላሉ። እሺ
ክብሩን ጥሎ ነው ያሳያል።
እሺ ደቂቃ ያዝልኝ።
ክብሩን ጥሎ Already ጥሎታል።
ጀምር።
እንግዲህ ጥሎታል፣ ክብሩን ጥሎታል።
ደቂቃ ያዝልኝ፣ ደቂቃ ያዝልኝ።
ቀና በል። ደም።
ሰው ካንቺ።
አይ no ግን አይቻልም፣ አይቻልም።
እኔ ስጋ ለባሽ ነኝ።
ደቂቃ አያልቅም? ደቂቃ
ተኝቻለሁ።
እሺ ደቂቃችን አልቋል፣ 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 አልቋል። ደቂቃ በቃ ደቂቃችን አልቋል።
ኃጢአት።
እሺ። እሺ፣ ስለዚህ ይኸው
ቄስ፣ ጳጳስ።
ደቂቃ ጌት ደቂቃ።
ዲያቆን፣ ካህን። ቄስና ካህን እኮ አንድ ነው እናንተ። ካህኑ ማለት አለብን።
እሺ አንሳ። ሁለት
በጣም ያገኙት ቀጥል።
ማውራት አይቻልም።
ቤተክርስቲያን እንጸልይ። ስነ ጽሁፍ ህብረት፣ የአማኑኤል ህብረት ስነ ጽሁፍ ህብረት።
ህብረት።
እኛ
እኛ Literature።
literature team። በዓል እያከበርን
art
እንዴ ማለት ነው።
አይ የስነ ጽሁፍ team ካሉ
አይደለም፣ ቄስ ብዬ ካህን አላልክም።
ኧረ አይደለም።
የጌታ እራት።
Wow! አይ ደምን ጎበዝ ነው በነገራችን ላይ። ደምን
እስኪ።
በቃ።
እንደው ድከሙ ቢላችሁ ደግሞ ሞክሩ። ድከሙ ቢላችሁ ነው።
ሀበሻ ልብስ።
ቡና የምትቆላ ሴት።
በክርስቶስ የተደረገ ሃይማኖት።
ወዲህ ሰው ነበር።
የድሮ በጌታ ያልሆነ የድሮ አላማ።
አሕዛብ።
አለቀ ደቂቃ።
አለቀ።
አዳም ብላ ነበር።
እሺ፣ ሰው ቀየርን፣ ሰው ቀየርን። ጎበዝ። ሞክሩላታ ቶሎ።
ዘማሪ፣ አስመላኪ።
አምልኮ።
በደንብ በደንብ።
አሳይታቸው እኮ ነው።
አዎ።
የስነ ጽሁፍ ምሽት።
ሞክሩ ሞክሩ ቶሎ፣ አፋችሁ ላይ መጣው።
ወይ ወይ
አይቻልም።
አፏ ላይ እኮ ነው ያለው።
ህብረት።
ትረካ።
ህብረት ቤተሰብ
ዝማሬ፣ worship።
በቃ በቃ አለቀ። አማኑኤል church አለቻቸው እኮ ሁላችንም ከዛ እንዲህ አለች። ከዛ church አለች።
ዘር እየሰራ
አንድ ሊመስ ቀባ።
እንግዲህ እኔና አንቺ እንደሆነ ተያይተን ነው የምንገባው።
ጽሞና።
አዝነሻል እንዴ?
አይዞሽ ቁጭ።
እኔ ተቀመጥኩ።
ተመስገን ሊስቱ ነው አንድ።
መቀመጥ።
አለቀ።
መጠበቅ።
መጠበቅ።
አዎ፣ እንዲህ ዝም ብዬ
እቺ መመለስ ያቅታል።
ጾም ጸሎት። ጎበዞች፣ እድል አለ ማለት ነው።
ተስፋ አለ።
4-2 ሆናችሁ።
ትጠብቀው ነበር፣ ማርያምም ትጠብቀው ነበር። መንፈስ ቅዱስ በእኛ ውስጥ አደረ። ደኮነ።
ገነባ።
መንፈስ ቅዱስ
ቆይ መብቷ ነው። ምንድን ነው ያደረገችው መሰለህ? ልታወራ አለ ስትለው
አቁሞ መንፈስ ቅዱስ ቢል ነበር።
እኮ አሰራሩ ነው።
ደኮነ። ማርያምም ትጠብቀው ነበር።
አይ መጀመሪያ መንፈስ
መቅዲ ግን ጌታን አድናቂሽ ነኝ። በቃ በጣም ያምር ነበር። ጥምቀት።
አይ ተስፋ አለ፣ ተስፋ አለ።
ጨርሱት።
የመጨረሻችሁ ነው። ቶሎ ቶሎ።
ትንሣኤ ተገለጠ። ትንሣኤ፣ ትንሣኤ።
ደቀ መዝሙር።
ከተቀመጠ በኋላ እየኖረ ነው ሲኖር።
አይ ዞሮ ዞሮ ግን
2 ሰከንድ።
አሳየው ከዛ ስትከተል።
ከዛ እየኖረ ነው።
እና አሸናፊያችን ታውቋል። እንግዲህ በቤታችን አንሸነፍም።
ያልተነዳ 0-0።
ይሆናል። ግን የበዓሉ ምንድን ነው? የፋሲካ በዓል ስለሆነ ፋሲካ መሰጠት ነው። ስለዚህ የእነሱን ሽልማት የሚወስዱት እነሱ ናቸው ማለት ነው። ስለመሸ gift ኡ ደግሞ መኪና ውስጥ ነው ያለው። እናንተ እየሄድን ተው እንወስዳለን። ስለዚህ game ኣችን ያልቃል ለምን
Thank you በጣም።
የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም።
ቀጥል።
የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን።
ያ የእግዚአብሔር እውቀቱ ጥበቡ እንዴት ጥልቅ ነው፣ ማይመረመር ነው። ለማሳየት ያህል ማን አማከረው፣ ማን እውቀት ሰጠው ይላልና በጣም በጣም ጥሩ ርዕስ፣ በጣም በጥሩ ሁኔታ በዚህ ወቅት ሊነሳ የሚገባ ጥሩ ርዕስ ነው የኪነ ጥበብ እና የሚዲያ አገልግሎታችን ያነሳው። ይህንን አንድ ሳምንት በተለያዩ ቪዲዮዎች ስትከታተሉ እንደነበረ የእግዚአብሔርን ጥበብ ሲያቀርቡ ነበረ እና የእግዚአብሔር ጥበብ ጥልቅ ነው፣ ማይመረመር ነው። ጳውሎስ ይህንን የሚናገረው ስለ አይሁድ ተናግሮ አይሁድ በቃ አለቀላቸው ወይ የሚለውን ጥያቄ አንስቶ እግዚአብሔር ግን እንዴት ያለ ጥበብ ተጠቅሞ እስራኤልን እንደገና እንደሚመልስ የሚናገርበት፣ አህዛብን እንዴት አድርጎ እንዳዳነ የሚናገር በቃ አይመረመርም። የእግዚአብሔር ጥበብ ጥልቅ ነው። ሞኝነት በሚመስል የመስቀል ስራ ሰዎችን አድኗል እያሉ በጣም በተለያየ መንገድ ይሄንን አንድ ሳምንት ሲያገለግሉ ነበር። እግዚአብሔር ይባርካቸው የኪነ ጥበብ ቡድኑን። እናንተም ደግሞ ስትከታተሉ ስለነበር፣ appreciate ስታደርጓቸው ስለነበር በጣም ነው ማመሰግናችሁ። ጌታ እግዚአብሔር ይባርካችሁ፣ ተባረኩ። ይህንን ጥበበኛ አምላክ በልባችሁ አንግሳችሁ ለእኛ ጥበባችንም እውቀታችንም ኃይላችንም የሆነውን ክርስቶስ በልባችሁ ቀድሱት። የገርጂ አማኑኤል ቤተሰቦች እንግዲህ ከገርጂ አማኑኤል የኪነ ጥበብና የሚዲያ team ጋር በቤታችን እኔና ከመቅዲ ጋራ እንደዚህ አይነት ፕሮግራም አሳልፈናል። በጣም ደስተኞች ነን በዚህ ቡድን፣ በዚህ team። በሱ ብቻ ሳይሆን በቤተክርስቲያናችን እግዚአብሔር እያደረገ ስላለው ስለ እያንዳንዱ አገልግሎት ክፍል፣ ስለ አገልጋዮች፣ ስለ መሪዎች፣ ስለ እያንዳንዱ የአገልግሎት ክፍል እግዚአብሔርን በጣም አድርገን ነው የምናመሰግነው። ይሄ ደግሞ ይሄ ቡድን ይሄ በ production የኪነ ጥበብና ሚዲያ አገልግሎት ሁሉንም የቤተክርስቲያኒቱን አገልግሎቶች ወደፊት የሚያወጣ፣ የሚያደምቅ፣ ድምጻቸው እንዲሰማ የሚያደርግ ክፍል ነው። ልክ እንደ የቤተክርስቲያናችንን አገልግሎት magnify የሚያደርግ አገልግሎት ክፍል ነው። ደግሞ ጥበባዊ በሆኑ መንገዶች እምነታችንን ደግሞ በጣም ዋጋ የምንሰጣቸውን ጉዳዮች የሚያቀርቡ በመሆናቸው በጣም ክብር ይገባቸዋል። ከቅርብ ጊዜ ወዲህ ደግሞ በጣም በከፍተኛ dedication፣ በጣም በመሰጠት፣ በጥሩ ህብረት እያገለገሉ ነው ያሉት። ስለእነሱ እግዚአብሔርን አመሰግናለሁ። ብዙ ጊዜም አንድም ሁለትም እያሉ ጀምሮ የምለው፣ ዛሬም አሁን በዚህ ሚዲያ እነሱ ሁሉ ፊት የምለው ትልቅ ተቋም ማየት፣ የአንድ ቤተክርስቲያን አንድ ክፍል አንድ ቡድን ብቻ ሳይሆን ትልቅ ተቋም ministry፣ የተለያዩ አብያተ ክርስቲያናትን የሚደግፍ፣ የሚያሰለጥን፣ የሚያነቃቃ፣ እውነትን ደግሞ ለኢትዮጵያ ቤተክርስቲያን የሚያስተላልፍ እንድትሆኑ በጣም ነው የምፈልገው። የራሳችሁ compound እንዲኖራችሁ፣ የራሳችሁ material እንዲኖራችሁ፣ በርካታ full timers እንዲኖሯችሁ፣ ትልልቅ ቲያትሮችን በቲያትር ቤቶች እንድታሳዩ፣ ትልልቅ ፊልሞችን በሲኒማ ቤቶች እንድታሳዩ፣ የክርስቶስ እውነትን በሚያስፈልግ ሁሉ ወደፊት እንድትወስዱት ያስፈልጋል። በጣም የበዓል ፕሮግራም ላይ ብቻ ሳይሆን ያለፉ ነገሮችን እንድታዩ በጣም ነው ማሳስበው። ከተለያዩ አብያተ ክርስቲያናት ያሉ በዚህ ጸጋ በዚህ skill እግዚአብሔር የቀባቸው እና ያሰለጠናቸውን ወንድሞች እህቶች በመጋበዝ ይሄን እንድታደርጉ ነው። የገርጂ አማኑኤል ቤተሰቦች ቤተክርስቲያናችን በጣም እየሰፋች ነው፣ እያደገች ነው እና በብዙ አቅጣጫ እግዚአብሔር እየባረከን አሁን ደግሞ በራሳችን መሬት ላይ እግዚአብሔርን ለማምለክ ጫፍ ላይ ደርሰን ያለንበት ጊዜ ነው። እንድንጸልይ አበረታታችኋለሁ። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። በጣም ነው የምናመሰግነው። ኬካችሁን enjoy አድርጉ።
ውድ ተከታታዮቻችን፣ art team ኦች እዚህ ፓስተር ዘርዬ ጋር ተገኝተን ያደረግነውን ቆይታ በዚህ ልናጠናቅቅ ነው። አሁን መልካም ጊዜ ነበረን። አሁን ኬክም እንደ ቤተሰብ የሚቆርሱበት ጊዜ ነው። አሁን ኬኩን ይቆርሱልናል ማለት ነው። አቤቱ አንተ መልካም ነህ፣ መልካም መልካም መልካም፣ አቤቱ አንተ ፍቅር ነህ፣ ፍቅር ፍቅር ፍቅር፣ አቤቱ አቤቱ አንተ ልዩ ነህ፣ ልዩ ልዩ ልዩ። እናመሰግንሃለን። እናመሰግንሃለን፣ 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 እናመሰግንሃለን።
አምላካችን እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን።
አሜን።
እግዚአብሔር አንተ መልካም አምላክ ነህ። በኢየሱስ ስም እናከብርሃለን።
አሜን።
በዚህ ምሽት በዚህ ቀን ደግሞ ጌታ ሆይ ስለረዳህን በኢየሱስ ስም እናመሰግንሃለን።
አሜን።
እኛ ጋር ስለነበርክ በኢየሱስ ስም እናመሰግንሃለን።
አሜን።
ጌታ ሆይ በኢየሱስ ስም እነዚህ ወንድሞቼንና እህቶቼን እንድትባርካቸው በኢየሱስ ስም እጸልያለሁ። ጸጋህን እንድታበዛላቸው እጸልያለሁ። አንተን እግዚአብሔር የዘላለም አምላክ በሰጠሃቸው ጸጋና ጥበብ ጌታ እግዚአብሔር ሆይ መግለጥ የሚችሉበትን እግዚአብሔር አቅም እይታ እግዚአብሔር አንተ እንድትጨምርላቸው በጌታ በኢየሱስ ስም እንጸልያለን።
አሜን።
በሚያስፈልጋቸው ነገር ሁሉ አንተ ከእነርሱ ጋር እንድትሆን፣ እንድትረዳቸው፣ እንድትሰጣቸው፣ አንተ ሙላት እንድትሆናቸው በኢየሱስ ስም እንጸልያለን።
አሜን።
ጌታ ሆይ በነገር ሁሉ ትረዳቸው ዘንድ በኢየሱስ ስም ለአንተ አሳልፈን ሰጠናቸው።
አሜን።
ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ በጌታ
አሜን።